ሴቶች ናችሁ፣ ጉልበት ተጠቅሜ ምናምን አልፈልግም።
እንዴ ከዚህ በላይ ጉልበት አለ እንዴ?
ይኸውልሽ ህግ የሚጠይቀኝ እንኳን ይጠይቀኝ። እንዴ ካሜራማን ና፣ ካሜራውን ያዝ።
ና ና ና። እንደዚህ እሱን ወጥሮ የያዙበት ነገር ምንድን ሚስጥር እንዳያወጣ ምንድን ነው? የሆነ ከባድ ነገር ቢኖር ነው። ይሄው እንግዲህ
ብዙ አይነት ነገር ነው የሚያወሩት። እኛ የትኛውን ላይ ተናቃለን እኮ በቃ እንዴ ለምን ደብቃለሁ?
አንቺ በጣም ቅድም ቅድም እያልሽ ነው። ምን መደበቅ እንደፈለግሽ አልገባኝም።
ምን ለማለት ፈልገህ ነው? አንተ ምን የምታውቀው ነገር አለ? ምን ደብቅ ፈልገሽ ነው? የምታውቀው ነገር ያለ ነው የሚመስለው።
እኔ ያልገባኝ ነገር ይህን ያህል ምን አይነት ከባድ ነገር ቢሆን ነው ማለት ሰው ታሞ ከሆስፒታልም ከዚህ በላይ አንችልም፣ ከዚህ በኋላ ቤት ሆኖ የመሞቻ ጊዜያቸውን ይጠባበቁ ተብሏል፣ በግልጽ ነው እያሉኝ ያሉት እና ይህን ነገር እንዲሆኑ ንስሐ እንዳይገቡ የሰሩትን ኃጢአት እንዳይናዘዙ እሳቸውንም መናዘዝ እየፈለጉ ቤተሰቡ ለምን ደበቀ የሚለው ራሱ በጣም ጥያቄ የሚፈጥር ነገር ነው።
በፍጹም እሱ ሲብስባቸው ጠሩና ቁጭ እሷ ፊት አፍ አይናኑን ታየዋለች፣ ልጁም እሱ ይሄ ነው ግራ ያገባኝ። ይኸውልህ እንግዲህ ምን ይሆን ችን ነገር ማያወጣልኝ እንደዚህ እሱን ወጥሮ የያዙበት ነገር ምንድን ሚስጥር እንዳያወጣ ምንድን ነው የሆነ ከባድ ነገር ቢኖር ነው። ይሄው እንግዲህ ትልቅ ትልቅ ወይ ነፍስ አጥፍቶ እንደሆን ምን ይሆን እንግዲህ ወይ ደግሞ ትልቅ ነገር የተሰራ ነገር ይኖራል እዛ ውስጥ እንደው በወርም ቤተክርስቲያን አጋጣሚ እንደው መንገድ ላይ ነው የማገኘው ወይ እንደው ታቦት ላይ ድንገት እጁን ኋላ አስሮ ደህና ነኝ ይመስገነው ደህና ነኝ አይን አይንም አይ አያፈረ ምድር እንዳቀረቀረ ይሄዳል። እኔም እየራኩት መጣሁኝ። በኋላ ጠይቃለሁኝ ቤቱ እንደጠፍት አለ ለ6 ወር ሲሄድ ታሞ ሆስፒታል ገብቷል። እንዴ መቼ ሰንብቶ ወር እኮ አልፎታል። እችም ሚስጥር እንዴት አድርገን እናውጣ? እንደው እባክህ እባክህ አንደበቱ ሳይታሰር ለአንተም ጽድቅ ነው፣ ለዛ ልጁም ለኤልያስም ጽድቅ ነው። ጥሩ ልጅ ነው ኤልያስ፣ እንዴት ያለ ልጅ መሰለ። አንተ ማገናኘቱ ብቻ ጥሩ ነው። አሁን እንዴት እናድርግ? አንተን ማማክረው እንዴት አድርገን
በጋዜጠኛ ነው እንዴ ንስሐ የሚቀበሉት እርሶ?
የለም። የለም አለሱ ይንጣ እባክዎት።
ተው እንጂ እንዴ! ኧረ ጉዴ!
እንደው ስጋው ደሙን መቀበል እፈልጋለሁ ብሏል ይህ ሰው።
እንዴ!
ለምንድን ነው እንዳይገኙ?
አይ እኛ እንዳይገኙ አልፈለግንም፣ ግን ይሄ ዱብዳ ምንድን ነው ነገሩ ምንድን ነው? እንደዚህ መተመታ ምንም ችግር ከሌለው ለምን አልመጡም?
እንዴት ኮነሻል?
ራሶት እኛ በሽተኛ ይዘን ተጨንቀናል።
እናውራ ይላል እንዴ?
እናንተ ሌላ ነገር ትላላችሁ
ትዝናናለህ እንዴ? በእኔ አባት መታመም ነው እንዴ የምትዝናናው አንተ? ካሜራ ምናምን ይዘህ መተህ እንዴ?
ኧረ ተይ ረጋ በይ፣ ግድ የለሽም። ጌታ እንዴት እንዴት ነው የሚያደርግሽ አንቺ? ኧረ ተይ ግድ የለሽም።
ኧረ እንደዛ ሳይሆን አባ እንዴት እንዴ አባቴ ታሞ ተኝቶ ከራሱ በሽታ ጋር እየተጋፈጠ እንዴት እኛ ለራሳችን ጨንቆናል።
ቁጭ ብለሽ ንስሐ አባቶትን ማግኘት ይፈልጋሉ አይፈልጉም ብለሽ እስቲ ጠይቂያቸው ግቢና።
አባቴ እኮ ለእኔም ለእናቴም ይነግራል። ማውራት ማውራት ከኔም ከእናቴ ጋርም ያወራል እኮ አባቴ።
እኮ እሺ፣ ተይው፣ ምስሉም ይቅር ድምፁን ብቻ ይሄን record ይዘሽ ሄደሽ ጠይቂልኝ።
ለምን interview ማድረግ? ለምን ለምን ምንድን ነው የምጠይቅልህ እንዴ?
ንስሐ አባቶትን ማግኘት ይፈልጋሉ አይፈልጉም ብለሽ የገዛ አባትሽን ጠይቂያቸው።
ቆይ አንተ ምን ፈልገህ ነው ከአባቴ? ምንድን ነው የምትፈልገው? ምን ምስጢር ምስጢር የምትለው የምን ምስጢር ነው?
ሚስጥር እንዳለ እኮ የምታስመስሉት እናንተ ናችሁ።
የምታውቀው ነገር ካለ ንገረን። የምታውቀው ነገር ካለ ንገረን።
ይቅርታ የኔ ልጅ የነገሩህ ነገር ካለ እሳቸው ግልጽ አድርግልንና ብዙ ነው።
እንዴ? ብዙ አይነት ነገር ነው የሚያወሩት። እኛ የትኛውን ላይ ተናቃለን እኮ በቃ እንዴ ለምን ደብቃለሁ?
አንቺ በጣም ቅድም ቅድም እያልሽ ነው። ምን መደበቅ እንደፈለግሽ አልገባኝም።
ምን ለማለት ፈልገህ ነው? አንተ ምን የምታውቀው ነገር አለ? ምን ደብቅ ፈልገሽ ነው? የምታውቀው ነገር ያለ ነው የሚመስለው
አፋችን አትበይን አንቺ እንዴ።
እኮ በቃ አባቴ ታሟል፣ መታመሙ የታወቀ ነው።
አፍሽን አታሹልኝ፣ ግድ የለሽም።
ስለዚህ ብዙ አይነት በሽታ ነው የሚያወሩት ዶክተሮች። በቃ ስለዚህ ደግሞ አልተቻለም ተባለ። ቤቱ መጥቶ ማረፍ ፈለገ መጣ።
እንዴት እንዴት ነው አፍሽን አታሹልኝ። ተይ ግድ የለሽም፣ ረጋ በይ።
ይኸውልሽ ማዘር ይኸውልሽ በጸባይ ጠይቄ እምቢ ብላችኋል።
የለም እንግባ።
ይሄን መጋረጃ ከፍቼ ግን ምን እንዳለ ማየት ፈልጋል።
ለመፈተሽ አንተ የመግባት
ከፈለጋችሁ አልኳችሁ ፖሊስ ጣቢያ ሄዳችሁ ክሰሱኝ፣ አሳስሩኝ። እኔ ግን ይሄን መጋረጃ ከፍቼ ይገባል።
አይቻልም። ፈቃዳችን አይቻልም።
ግድ የለሽም።
መጀመሪያ ፈቃዳችን
ይኸውልሽ ሴት ነሽ ብዬ ነው እስካሁን እየታገስኩ ያለሁት። ገባሽ?
ሰላም ሰላም የትርታ ሚዲያ ቤተሰቦች እንደምን ቆያችሁኝ? ተመስገን ነኝ። ዛሬም ተመልሰን ተገናኝተናል። ዛሬ የተገናኘ ነው እንግዲህ ከአንድ አባት ጋር ነው። አባታችን ከካሜራ ቀረጻ በፊት ቆይታ አድርገን ነበረ። እንግዲህ ከኚህ አባት ጋር አንድ ነገር ገጥሟቸው ወደ እኔ መጥተዋል። እኔም ትንሽ ግራ ገብቶኝ ምን ገጠማቸው፣ ምን ደረሰባቸው የሚለውን ነገር ለማጣራት በሳቸው ቅጥር ግቢ ውስጥ ነው የምገኘው። ቤተክርስቲያኑ አካባቢ ነው የምገኘው። የቤተክርስቲያኑም ድምጽ ይሰማኛል። አባታችን እንዴት ኖት? ሰላም ኖት ወይ? እስቲ ራስዎትን የሚያስተዋውቁልኝ፣ ወደ መጣሁበትም ጉዳይ ገባለሁ። ያው ትንሽ ከብዶኛል። እንዲህ ከሃይማኖት አባት ጋር ፊት ለፊት ተገናኝቶ እንደዚህ አይነት ስራ ላይ ገጥሞኝም ስለማያውቅ ይሆናልና
በመጀመሪያ ራስዎትን ያስተዋውቁ። ማን ይባላሉ?
መምህር መንክር እባላለሁኝ።
መምህር
መንክር። አዎ።
እንዴት ኖት?
እግዚአብሔር ይመስገን። ክብር ይስፋ መድኃኒዓለም።
እንግዲህ ወደዚህ እርሶም ብዬ መጥቻለሁ። ወደ ቤቶትን የመጣሁት ምን case ገጠማችሁ? ያው የእርሶን ነገር በቅርብ ዘመዴ በዘመድ በምለው ሰው ነው ያገኘሁት እና አንድ ኤልያስ የሚባል በጣም የቅርብ ወዳጅ አለኝ። በእሱ አማካኝነት ነው ያገኘኋቸው። እስቲ ድረስላቸው፣ አግኛቸው፣ ተጨንቀዋል፣ ንስሐ አባቴም ናቸው ሲለኝ ምን ተፈጠረ ብዬ ስሮጥ ነው ደርሶ የመጣሁትና ምንድን ነው የተፈጠረው የሚለውን የሚነግሩኛል። እስቲ ያለውን ነገር ያስረዱኝ።
ይገርምሃል፣ አንድ ዘመድም ነበረ ድንቅነህ ይባላል። እንደው ታሞ በጣም በጠና በጠና እንደው ታሟል። አሁን እሱን እንደው ችግር ገጥሞኝ እንደው ንስሐም አልገባ ይለኛል። ደግሞ እዛ ላይ ድክም ምን ያለው እና አሁን እሱን እንደው እንዴት አድርጌ ነው የማገኘው? እንደው እሱን አልመለስ ብሎኝ እሱ ጋር ነው እዚህ ነው የመጣሁት። ይኸውልህ የሰወረኝ ነገር አለ። እንዴት እንደው የደወለ ሚስጥር አለው። ይህችን እንደው እንዴት አድርጎ እንደሚያወጣልኝ ግራ ገብቶኝ እንደው እሱን ብታማልደኝ ብዬ ነው። አሁን
እንደው እስቲ አልገባኝም፣ ግልጽ አድርገው ቢነግሩኝ፣ ነገሮችን ግልጽ ቢያደርጓቸው። ምንድን ነው ከዚህ ዘመዶት ጋር ምንድን ነው የተፈጠረው? በጣም ታመዋል ምናምን እያሉኝ ነው። ከቀረጻ በፊትም አንዳንድ ነገር ነግረውኛል፣ ግን አልገባኝም። ያለውን ነገር ዝርዝር አድርገው ቢነግሩኝ። እንዴት ነው የምትዛመዱት? ከመጀመሪያ ጀምሮ ያለውን ታሪክ ይንገሩኝ።
አንደኛ አብሮ አደግነን፣ አንድ ቀዬ ነን፣ አጥቢያችን አማችም ነን። በዛ ላይ አሁን እዚህም ስመጣ እሱ ነው የተቀበለኝ እና ብቻ አሁን እንደው ተው ንስሐ ግባ፣ ተው ተው ይቅርብህ፣ ተው እንግዲህ ሞት መቼም ሌባ ነው፣ እንደ ሌባ ነው ድንገት የሚመጣ፣ እባክህ ችን ነገር እንደው እባክህ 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 እለዋለሁኝ። አሻፈረኝ አለ። ተው ግድ የለህም ተው ተው ንስሐ ግባ ተው እንግዲህ ይኸው እንዳልኩትም ሆስፒታል ገብቶ ታሞ አይ እንግዲህ ያው ቤቱ ይሂድ ይግባ ተባለ። እንግዲህ እነሱ መሞቻው ቀርቦ ይሆናል እንግዲህ ሰወረኝ። አሁን እችን እንደው እችን ሚስጥር እንደው አላወጣ ብሎኝ ነው።
እንደው የንስሐ አባትም ኖት ለዘመዶት ታሞም የጤና እክል ገጥሞት ሆስፒታልም ከዚህ በላይ አንችልም ብሎ ወጥተዋል እያሉኝ ነው እና አሁን ቤት ሆኖ ያው ጊዜያቸውን እየተጠባበቁ ነው እያሉኝ ነው። እና ምንድን ነው ማለት ንስሐ እንዳይገባ የሆነ ትልቅ ሚስጥር አለ ብለውኛል። በጣም ውስብስብ የሆነ ሚስጥር እንዳለ ከቀረጻም በፊት ሲነግሩኝ ነበር። እንደው ንስሐ እንዳይገቡ የያዛቸው ምንድን ነው? አልገባኝም። ምንድን ነው ነገሩ?
እንግዲህ መቼም አስረግጥ በይፋ አልከኝ፣ እኔ ጋር ይደውልልሃል። እንዲህ ሳይጠናበትም ሆስፒታልም ሳይገባ ፊት ይደውላል። እኔ ቤቱ ደግሞ ሲሄድ አቺ ሚስቱና አንድ ጎረምሳ ወጣት ልጅ አለው። እንደው የለም ይሉኛል። የቤተክርስቲያን ሲሄድ ይሉኛል፣ ይሰውሩኛል። እሱ ፍላጎት አለው። እነሱ ግን እንድንገናኝ አይፈልጉም። ይገርምሃል። አንድ ሚስቱ እንደው ይህችን ነገር ሚስጥር እንደው የሰወሩኝ ምን ትሆን ብዬ ነው እሱም ቤት ላግኘው። አሁን ብሄድም ቤት አያስጠጉትም፣ አያገናኙኝም። ግራ ግብትን ያለኝ እነሱ ንስሐ እንዲናዘዝ አይፈልጉም። ንስሐ እንዲገባ አይፈልጉም። እንደው በአካል እንድንገናኝም ይሸሽጉኛል። የለም ነው የሚሉኝ።
ምን ትልቅ ሚስጥር ቢኖር ነው? ቤተሰብ እንደውም እኮ የሆነ ሰው ታሞ ወደ ፈጣሪ በመቅረቢያው እድሜ ሲደርስ ንስሐ እንዲገባ በጣም ቤተሰብ ራሱ ይገፋል። ሚስትና ልጆቻቸው ለምንድን ነው ሚስጥሩ እንዳይወጣ የፈለጉት? ምን አይነት ሚስጥር ቢሆን ነው? የሚያውቁት ነገር አለ?
እንዴት ብዬ ይችንም አባቅ እኮ በይፋ ጥሩ ብንገናኝ እኮ እነሱ አይፈልጉም። እንደውም እኔና እሱ እንድንገናኝ አይፈልጉም። እቺ ሚስቲቱም ትሆን ልጁም እንደው በፍጹም እንደው አፋቸው አይናቸውን ብቻ እንደው ሲያውረጠርጡልህ ጥዬ ነው የምወጣው።
እንደው እንዲህ ሳይጠናባቸው በፊት ያወራችሁት ነገር ነበረ?
አይ የት ብዬ እሱ ይደውላል፣ ንስሐ ሊገባም ይፈልጋል፣ ሊናግዝዝም ይፈልጋል። እነሱ ግን ቤት አይሆንም። ይህን በቃ ቤት አገናኝተው ነው። ሆስፒታልም ሲገባ ሲሄድ ፊቱ ነው። እንዴት አድርጎ ጨንቆታል እኮ አሁን ጭንቅ እኮ ነው ያለው። እንዴት ይሁን ልጄ፣ እንዴት ላገኘው?
ማለት
ምኛቱ እኮ ነች ግራ የገባኝ።
ትልቅ ነገር ነው ማለት ነው። በጣም ቤተሰቡ እንዲህ እንዲደበቅ
ትልቅ ቢሆን ነው፣ ትልቅ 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 ሚስጥር ቢሆን ነው። እንግዲህ ይኸው ደክመዋል፣ አልጋ ቁራኛ ሆኗል። እቤትም ከሆስፒታልም ይኸው ሲመጣ መሬት አገናኝተውን እሱ እኮ በአካል ባገኘው እኮ አዎ በጄ ይላል። እሱ ደስተኛ ነው። ልጆቹና ሚስት ትልቁ ሚስጥር ምን ይሆን? እችን ነገር የሚወጣልኝ ሰው ነው ያጣው። እነሱ የሚሸሽጉት ነገር ምንድን ነው? ይችን ነገር እንደው በይፋ ይኸውልህ ምን ትሆን ነው?
እኔ ያልገባኝ ነገር ይህን ያህል ምን አይነት ከባድ ነገር ቢሆን ነው ማለት ሰው ታሞ ከሆስፒታልም ከዚህ በላይ አንችልም፣ ከዚህ በኋላ ቤት ሆኖ የመሞቻ ጊዜያቸውን ይጠባበቁ ተብሏል፣ በግልጽ ነው እያሉኝ ያሉት። እና ይህን ነገር እንዲሆኑ ንስሐ እንዳይገቡ፣ የሰሩትን ኃጢአት እንዳይናዘዙ፣ እሳቸውንም መናዘዝ እየፈለጉ ቤተሰቡ ለምን ደበቀ የሚለው ራሱ በጣም ጥያቄ የሚፈጥር ነገር ነው።
እንዴታ ይህ እኮ ነው እኔ ግራ ያገባኝ። ምንድን ነው ይችን እንደው አጥቢያ ጎረቤት ደግሞ እንዴት አድርጌ ምን ይሆን እንሷ ሚስቲቱ በተለይ እሱም ልጁም ስርስሯን የሚለው እና ወዲህ ትለዋለች፣ ታጣድፈዋለች እንዳይናገር ልጁና እኔም እሱም ያው ነው ማሽንክ ነው፣ እሱም አይናገርም። ይህንን ሚስጥር ማይወጣልኝ በይፋ ማን ያውጣልኝ? ግራ ገባኝ። እሱ ደግሞ እንደው በቃ እንደው ኧረ እባካችሁን ንስሐ አባቴን ጥሩልኝ። ሲመጣ ሲያለቅስ ይገርምሃል፣ እምባ ወጥቶ ነው የሚያለቅሰው። መታ ቁጭ፣ ልጁም ቁጭ፣ አልጋ ላይ ቁጭ፣ እንዴት እንዳይናዘዝ እንዳይናገር በይፋ እንዳያወጣባት እቺ ነገር ታዲያ ሚስጥር ምንድን ነው? እሺ ማይንገረኝ በፍጹም። እሱ ሲለቅስ ሲብስባቸው ጠሩና ቁጭ፣ እሷ ፊት አፍ አይናኑን ታየዋለች፣ ልጁም እሱ። ይሄ ነው ግራ ያገባኝ። ይኸውልህ እንግዲህ ምን ይሆን እችን ነገር ማያወጣልኝ እንደዚህ እሱን ወጥሮ የያዙበት ነገር ምንድን ሚስጥር እንዳያወጣ ምንድን ነው? የሆነ ከባድ ነገር ቢኖር ነው። ይሄ እንግዲህ ትልቅ ትልቅ ወይ ነፍስ አጥፍተው እንደሆን ምን ይሆን እንግዲህ፣ ወይ ደግሞ ትልቅ ነገር የተሰራ ነገር ይኖራል እዛ ውስጥ። ይሄ ነው ሚስጥሩ እኮ።
በጣም ከባድ ነገር ነው ማለት።
እንዴት እንዴት
እንደው አንድ ነገር ልጠይቆትና ከእርሶ ጋር ምን አይነት ግንኙነት ነበራችሁ? እንዲህ በሽታውም ሳይባባስ ዘመድም ነን ስላሉ።
ዘመድ ነን፣ አብሮ አደግ ነን፣ ባልንጀራ ነን። አጥቢያችን ላይ አይሸሽግም። እሱም ቤተ ክርስቲያን ሳሚ ነው፣ አዘውትሮ ነው። ከዛ ኋላ የተለወጠበትን ምክንያቱን ግራ ገባኝ። ይኸውልህ እንደ ቤተ ክርስቲያን ደጀ ሰላም አይጠፋ፣ ማህበር ይጠጣል፣ ሀዘን ላይ ተገኝ ታዋቂ ነው። እከሌ ምነው ቀረ ይባላል። እቁብ ሰብሳቢ ነበር፣ እድርተኛ ሊቀመንበር ሆኖ ሰርቷል። ሰበካ ጉባኤም አንደኛ እሱ ነው። እንዲህ ሆኖ ነበር ያገለገለው። እኔም ሳቀው ከታመመ ወዲህ ነው ይሄ ቀረ። እንግዲህ ይሄ የታመመበት ምክንያት በምን ልወቀው? እሷስ ሚስቲቱ እንደዚህ መታረክ ከታመመ ወዲህ ለምንድን ነው ንስሐ ሲጠራን እሷም የምትከለክለው የምትደብቀው ምንድን ነው? ሽሽግ የምታደርገው በሆዷ አቅባ የያዘችው ትልቁ ይሄ ነው ደባ ያለበት። ይሄ እንዴት ላደርገው ታዲያ ልጄ እንዴት ይሁን? ይሄን የማያወጣልኝ ይህች ሚስጥር ልጅየውናና እሷን ሚስቲቱ ጋር ነው ያለኝ፣ ከሚስቱ ጋር ነው። ሁለቱ እንደዚህ እንደዚህ ንስሐ እንዳይገባ የያዙት ነገር እንዳይና ሚስጥር እንዳያወጣ ግጥም አድርጋ የያዘችው ምክንያቱ ምን ሊሆን? ይህች ምክንያት የሚያወጣልኝ ሰው ጠፋ እኮ ጎበዝ። እንግዲህ ሌላም ቢሆን እሷን በሌላ በዘመድ አዝማድም ወጥሮ ይዞ እሷን ሌላ ቦታ ሸሽጓ ወስዶ ወይ በይፋ እሱም እንዲናገዝ ማውጣት ወይ ልጁንም አንድ ቦታ ወስዶ እሷንም እንደው ጎረቤት ባልንጀራዎቹ ወስደዋት እሱ ለብቻው እንደው የዛን ጊዜ ሚስጥር ይወጣ ነበር። ይሄን ያሰብኩት ቤተክርስቲያንም እንድትገዘት ወይንም ንስሐ አባት የሌላት እቺ ሚስጥር እንዲያወጣ ለብቻ ጠርቶ እሱ ሚስጥር እንዲያወጣ ማድረግ። ይሄ እንግዲህ አሁን ጣር ላይ ነው ያለው። ፈጣሪ ይዞታል። ይህ ሰው
እንደው በአካል ሄደው አይቷቸዋል። በጣም ጠንቶባቸዋል።
እንዴታ አይቼዋለሁ እንጂ በቃ እኮ ደክሟል። እህል አይበላ እንዴ አጥሚት ነው የሚወስድ ወይ ተልባን ባፉ በማንኪያ የሚያደርጉለት እኮ በቃ ደከመ እኮ። አንደበቱ ሳይያዝ በፊት ይችን ነገር እንደው ትተባበረኝ ምን አለ? አንደበቱ ሳይያዝ ይሄም ለአንተም ጽድቅ ነው፣ ላመጣህ ልጅም ጽድቅ ነው። እውነት ነው አይመስልህም?
እውነት ነው። እንደው ቤተሰቦች ግልጽ ነገሩን ለማድረግ አንድ ኤልያስ የሚባል በጣም በጣም መልካም ወዳጅ፣ ከወዳጅም በላይ ዘመድ አለ። የእሱ ንስሐ አባት ናቸው። እሳቸውም የኔ እኩያ አብሮ የማረ አብረን ያደግን ልጅ ነው። በሌላ ዘርፍ በሌላ ሙያ ላይ የሚገኝ ሰው ነውና እንደው ንስሐ አባቴ እንዲህ አንድ ጉዳይ ጨንቋቸው አማከረኝ። ተሙ አንተ እንደዚህ አይነት case ትሰራለህ፣ ያው እሳቸው social media ተከታትሎ አንተ ጋር ባይመጡም እኔ ላገናኞችና እስቲ case ኣቸውን ይሄድላቸው ተጨንቀዋል፣ ሁሌ ባገኘኋቸው ቁጥር ያወሩኛል ብሎ ኤልያስ ነበር ወደ ከእኔና እርሶ ሊያገናኝ።
ልጅ አዎ፣ ቤተክርስቲያን አገልጋይ ነው እሱ ነው። እንደው እግዚአብሔር ስጠው እሱ ነው እቺ እናንተ ጋር የሚያገናኘኝ እኮ እንደው እሱ ነው። እንደው ታዲያ አሁን እሱ ልጅ እች እንዴት እናድርገው? እቺ ሚስጥር እንደው እንደረዳን ወይ ደግሞ እንደው እንዴት ወይ ልጁን ቢወስድልን እናቲቱን ደግሞ አንድ ቦታ ወስዶ ይሄ ባልንጀራዬ ዘመዴ ንስሐው እንዲናዘዝልኝ አንደበቱ ከመታሰሩ ፊት ምን አለ እንደው እንዲህ ብናደርግ አይመስልህም?
በጣም ጥሩ ሀሳብ ነው። ግን እንደው አንድ የመጨረሻ እንደው ድጋሚ የሚሰጡኝ ፍንጭ ካለ ልጠይቁት። እንደው አፋቸው ሳይተሳሰር እንዳልኩት በደህናው ጊዜ እንደው ስለሚሰሩት ነገር የሚያውቁት ነገር አለ? ምን ነበር የሚሰሩት? እንደው እኛም ጥርጣሬ ይዘን የሆነ አንዳንድ ነገር አጣርተን እንድንሄድ ምን ነበር የሚሰሩት? ምን ላይ ነበሩ? ምንስ ይሰራሉ ብለው ምንድን የደበቁት? ይህን ያህል ቤተሰቡ ንስሐ እንዳይገባ የፈለገበት ሚስጥር ንስሐ አባት ድረስ ሄዶ ምን ትልቅ ሚስጥር ቢሆን ነው? ትንሽ የሚያውቁት ፍንጭ ካለ። ምን መሰሉት እዚህ ጋር እንደው አላውቅም። እሱ የሆነ ሰዓት ጠፍቶ ነበር ማለት የሆነ ነገር አለ ውስብስብ። እንደው ከቤተሰብም ስሰማ ግልጽ የሆነ ነገር የለም። የሆነ ነገር ግን ከሚስቱ ጋር የሰሩት ነገር አለ። እሱም ከዛ በኋላ ነው የጠቆረው የከሳው። የሚጸጽተው ነገር አለ። ምንም ጥሩ ህይወት ቢኖራቸው፣ ምንም ጥሩ ነገር ቢኖራቸው የሚጸጽተው ነገር አለ። አይነግሩኝም ሚስጥሩ፣ ግን የሆነ ያደረገው ነገር አለ። እኔም ግልጽ ያልሆነልኝ እሱ ነው።
ከዛ ፊት ጠፍቶ ነበር፣ ከፊት ተሰውሮ ነበር።
የሆነ ጊዜ አዎ እርሶ ጋር መምጣት አቁሞ ነበረ ብለው ረዘም አድርገው አንድ ዓመት ገደማ ብደውል አያነሳ ወደ 3 ዓመት ወይ 4 ዓመትም ያድርጉት 5 ዓመትም ቢያደርጉት ችግር የለም።
አንድ ዓመት ምናምን
ልጆቹን ወልዶ የሆነ ያህል ጊዜ ጠፍቶ ነበር። የሰራው ነገር አለ የጸጸተው ከቤተ ክርስቲያን ያራቀው።
ከዛ ወዲህ ራቀ።
ራቀ። ውስብስብ ያርጉብኝ ያርዝሙት።
እሺ።
ምንድን ነው እስቲ ነገሩ?
ይገርምሃል ከዛሬ 2-3 ዓመት ፊት እንደው ስውር አለ፣ ጠፋ። 2 ዓመትም ይሆነዋል። እንዲያ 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 በኩል ነው ጥፍት አለልህ፣ ተሰወረ። ስልኩንም ብለው ምን ብለው በአጥሚያ አምባሲ ጠፋ። ታወዲህ እንደው እንዴት ነው እለዋለሁኝ። አይ ክፍለ ሀገር ሄጄ እንደው ለስራ ጉዳይ።
ምን ያህል ጊዜ?
2 ዓመት ፊት ነው። ለስራ ጉዳይ ሄጄ ነው ማለት ተገናኘን። አሁንም ጥፍት ይልልሃል። ድሮ ቤተክርስቲያን የሚስመው ማልዳም ማታም ሰበካ ጉባኤ የሚለው ቅርት ጥፍት፣ አልፎ አልፎ ይመጣል። ሰንበት ለአንድ ማህበር ላይ ይመጣል፣ ይጠፋል። እንደ ድሮም አይቀርበኝም። እንደው እያፈገፈገ እያፈገፈገ መጣ። እንደ በሬ ሽንት ወደ ኋላ፣ እንደ ግመል ሽንት ኋላ ኋላ ይላል። ቶሎም ቶሎም አላገኘው። ሚስቲቱም እንደው ደህና ነዎት ወይ እንዴት ነው ትላለች፣ ትሸሸኛለች። እሱም በኋላ እንደው ሳይ እንደው ለውጥ ወጥ እያለ እንደው ይጸጽተዋል። ሳየው አዎ ምድር ምድር ያያል፣ እንደ ድሮም አያወጋኝም።
አይኖትን ማየት ድፍረቱን ያጡት።
አፈረኝ። እያፈረ እየከሳ እንግዲህ ምን ስራ አላቅም። እሷም እንደው ደህና ኖት ወይ እንደምን ኖት ድሮ ጸበል ርጭልኝ የምትለው እሱም የሚጠራኝም ምን ላይም ቅርት ጭራሹ ደህና ኖት ብላ አትሳለምም። ህልም እንደው በሳምንት ቤተስካ እንኳን ይቅርት። እቤት ስመጣ እኔም ሳንኳኳ የለም እኮ አንድ ቦታ ሄዷ ለቅሶ ትለኛለች። እሷም ግቡ ግቡ እርጩልኝ ወይ ቁርስ እንደው የምትለኝ ሴትዮ እንደው በር ላይ እንቅ አድርጋ ይዛ አይ ምን ነው አለ ቀትር መጡ፣ ምን ነው አልወትሮ መጡ መምሩ ምን ነው አሁን እኮ ለቅሶ ልሄድ ነው በሂጂ እኔ መልስ እንደ ድሮ ምን የምመጣውን ቅረት። እሷ መንገድ ላይ ሳይ ደህና ነዎት ወይ መስቀልም ትሳለመው እንደው አሻፍረኝ። እሱም እንደዛው እየተጸጸተ እንደው ድንገት አጋጣሚ እንኳን እቁብ ላይ እንደው ሳገኘው ደህና ነዎት እንደምን ኖት ድሮ እንደው ምን የሚለኝ የለም እየሸሸ እያፈገፈገ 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 ሳየው እንደው ሰው እርቃ ሰውነቱም እየማቀቀ እየከሳ ይህ ሰውዬ ምን ወስዶ ነው ምን አድርጎ ምን ሰርቶ ነው እላለሁ። በሆዴ ነው ታዲያ ደህና ነው ላሳለም ስለውም እሳትን አቀርቅሮ እንደው ደህና ነኝ እጅ ወደ ኋላ እንዲህ አድርጎልህ እንደው ደህና ነኝ ይላል። ደህና ነኝ እንዴ ዘመድ ሞቶበት እኔ አልቀረሁ አልሰማሁ፣ ዘመድ አልሞተበት እያፈረኝ። ታዲያ የምን ትለዋለህ? እንደው በሳም በወርም ቤተክርስቲያን አጋጣሚ እንደው መንገድ ላይ ነው የማገኘው፣ ወይ እንደው ታቦት ላይ ድንገት እጅ ኋላ አስሮ ደህና ነኝ ይመስገን ደህና ነኝ፣ አይኔ አይኔም አያየኝ አያፈረ ምድር እንዳቀረቀረ ይሄዳል። እኔም እየራኩት መጣሁኝ። በኋላ ጠይቃለሁኝ ቤቱ እንደጠፍት አለ። ለ6 ወር ሲሄድ ታሞ ሆስፒታል ገብቷል። እንዴ መቼ ሰንብቶ ወር እኮ አልፎታል። ሲያየኝ እምባው ቀንባ ያቀራል። እጠይቀዋለሁ። ይህችን ማንም ትበጠብ እንቺን ቢጫዋን ነገር የጠርሙሷን
እሷን እየገዙ
እጎሽ እሷም ትዬ ሲሄድ የማንጎን የሚሏት እሷን ይዤ ሲሄድ እንደው እምባው ቅርር ይልና በመሀረቡ ጥርር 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 አይኔ አይኔን እያየ ይደውልልኝ ነበረው። በኋላ ይደውላል። ኖ ሲፈልገዋለሁ። ሚስቱ ምንድን ነው? መጣሁልህ እኮ ድንቅነህ ምን ነው ምን አዎ አይኔ አይኑ ትኩር እንዳይናዘዝ እንዳይናገር ኑ ንስሐ እሱ ለንስሐ እንገባለሁ ይለኛል። እሷ ደግሞ ፊት አይን አይኑን ታየዋለች። ልጇም አይኔን ቤት አስጠግተው ቤት ይኸው ይሄ ነው ችግሩ። ትልቅ ነገር ትልቅ ደባ ተፈጽመዋል። ይሄ ነው እንግዲህ አሁን እሱ ይኸው እንግዲህ አንደበቱ ሳይያዝ እችም ሚስጥር እንዴት አድርገን እናውጣ? እንደው እባክህ እባክህ አንደበቱ ሳይታሰር ለአንተም ጽድቅ ነው፣ ለዛ ልጁም ለኤልያስም ጽድቅ ነው። ጥሩ ልጅ ነው ኤልያስ፣ እንዴት ያለ ልጅ መሰለ! አንተ ማገናኘቱ ብቻ ጥሩ ነው። አሁን እንዴት እናድርግ? አንተን ማማክረው እንዴት አድርገን ወይ ልጁን ጠርቶ እሷን ጠርቶ እንዲናዘዝ ማድረግ፣ ሚስጢር እንዳይወጣ የምትፈልገው እሷ እንዲሁ እንዲሞት ትፈልጋለች። ይሄ ነው ሚስጥሩ። ምን ይሆን? እኔ ምጭ ነገር አገባኝ። ይኸውልህ ችነች ችነች የምከነከነኝ እንደ ወንድሜ እንደው ለንስሐ ሞት ቢበቃ እንኳ አንደበቱ ሳይታሰር እንዴት ነው የምናደርገው? አሁን ይህችን ነገር ልጄ እንደው እባክህ እባክህ እስቲ ኤልያስንም ንገርና እንዴት እናውጣ በይፋ።
ያው እንግዲህ ኤልያስም ነገሩን አጫውቶኛል። እሱም ጋር በስልክ ትንሽ አውርቼ ነበር። ዛሬ በካሜራ ፊት ለማስረጃ እናውራ ብዬ ነው እንጂ ቤተሰቦች፣ እኔ እንግዲህ ያው ጎረቤቶቹን ለማጠየቅ እየሞከርኩኝ ነው። አሁንም አጠያይቃለሁ። ዛሬ ግን እንደዚሁ አንለያይም። እኔና እርስዎ ሆነን አብረን ተያይዘን ከጎረቤትም ፍንጮች እየሰበሰብኩ ነው። ቀጥታ ቤታቸው እንሄዳለን። ባለቤቱ ዛሬም ቀኑን በዚህ ትንሽ አየሩ ዝናብ ፀሐይ ስለሆነ እንደምንም በዛሬ ከቤት ሳይወጡ በጠዋት ነው የተገናኘ ነው ከእርሶ ጋር በጠዋት ወደ ቤታቸው እናመራለን። አሁን ወደ 3 ሰዓት አካባቢ ነው። እዛ 4 ሰዓት ብንደርስ እንኳን እቤት ባለው ሰው ቆይታ ማድረግ እንችላለን። ዛሬ ወደዱም ጠሉም የሆነ ነገር አለ። በጣም ነገሩ እያስፈራኝ ነው ማለት እኔም ነገሩን ለማወቅ እየጓጓ ነው። ምን ቢደበቅ ነው? ምን አይነት ትልቅ ሚስጥር ቢኖር ነው ቤተሰቡ እንደዚህ ንስሐ እንዳይገባ አባታቸውን ሚስትም ባላቸውን ንስሐ እንዳይገቡ እንዲሞት አፋፍ ላይ ሆነው አፋቸው እስኪያዝ የሚጠብቁት ምን ሚስጥር ቢደበቅ ነው? ምን የሰሩት ወንጀል ቢኖር ነው? ቀጥታ ይሄን ነገር እቤት ሄደን እናጣራለን።
እሱ ማለፊያ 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 እንደው አደራህን እንደው ለአንተም ጥድቅ ነው። በቃ ያቸው እንደው ሄደን መቼም አታናዝዘው አጅሬት አፋፋችን
ለእኔ ተውት፣ ችግር የለውም። እኔ የቻልኩትን ጥረት አደርጋለሁ። ቀጥታ ወደዛው ቤት እናመራለን። እርሶም ያግዙኛል። እኔ በቻልኩት ነገር ካሜራዬን ይዤ ሄጄ የዛ ቤት ገብቼ የተቻለውን ነገር ይሄ ሚስጥር እንዲወጣ እንዲህ የእሳቸውን ሲያይ ንስሐ አባታቸውን እንባ የሚያስለቅሳቸው ነገር ምን አይነት ነገር ተፈጥሮ ምን የደበቁት ሚስጥር አለ የሚለውን ነገር ቀጥታ እዛው ሄደን የምናጣራ ይሆናል። ውድ ቤተሰቦች ቀጥታ ወደዛው እናመራለን። ወደዛው ቤት እንሄድና ያለውን ነገር በተቻለ መጠን አጣርቼ እንግዲህ ለእነዚህ አባት ለእርሱ በኤልያስም በኩል ነው የመጡት። ከሱ በኩልም ባይመጡ እንዲሁ ባገኙትም ላለኝ ለሃይማኖቱ ክብር ላለኝ ለእርሱም ክብር የቻልኩትን ያህል አረጋለሁ። አባታችን እንግዲህ ውድ ቤተሰቦች ይህን ነገር case ለመፍታት የቻልኩትን ጥረት አረጋለሁ። ቀጥታ ወደዛው እናመራለን። እንግዲህ ፈጣሪ ያግዘን የሚባለው ፈጣሪ ይርዳን ነው።
እንግዲህ መድኃኔዓለም እሱ እንግዲህ ለንስሐ ሞት ያብቃው ነው፣ ለንዛዜ ያብቃው ነው። እችም ሚስጥር ነው እንደው እችም ሚስጥር በይፋ ወጥቶልኝ ቢሞት እንደው ልጄ ለንስሐ ለእኔም ጥርቅ ለአንተም ጥርቅ ነው። እንደው አንደበቱ ሳይታሳሰር ደርሰንበት አምላክ ፈቃዱ ሆኖ እችን ነገር እንደው በይፋ ባወጣናት ለቤተሰቡም ጽድቅ ነው። ንስሐ እሷም እንድትበቃልን ያ ልጅም ይሄንንም ሰው ስጋው ደሙን እንኳን ቢወስድ ንስሐ ከገባ በኋላ እንደ አምላክ መሮጥ ለስጋው ደሙ ቢበቃ ምን አለ ልጅ እንደው አደራህን እንደው እስኪ እንደው ይቅና እንደው መድኃኒዓለም አንደበቱ ሳይተሳሰርብን።
አዎ ፈጣሪ ይርዳንና በተቻለ መጠን ይህ ሚስጥር ለማውጣት እንሞክራለን። ውድ ቤተሰቦች ቀጥታ ወደ ቤት እናመራለን። እምቢታም ሊኖር ይችላል፣ እሽታም ሊኖር ይችላል፣ እንዳሰብነውም ሊሆን ይችላል፣ ካሰብነውም በላይ ሊሆን ይችላል። ያለውን ነገር የተፈጠረውን የቤተሰቡን ከባድ ሚስጥር ሄደን ነው የምናጣራው። ምንድን ነው የሚለውን ቀጥታ እዛው ሄደን የምናጣራ ይሆናል። ወደዛው እናምራ። ይሄኛው ነው ቤቱ።
አሁ እንግዲህ ይሄ ነው ይኸውልህ፣ ይህችኛ ነች።
እሺ እንግባ። ካሜራማን ተከተለን። እንግዲህ ወደ ቤቱ እየገባን ነው። የሚገጥመንን ነገር እንግዲህ ገብተን እናያለን። ውስጥ ሰው ይኖር አይደል?
አለች ማጀት ማጀቱን እያለኝ ነኝ።
እኛ ነን። ካሜራማን ተከተለን ወደ ውስጥ። ክፍት ነው በሩ። ካሜራማን ተከተለን።
አየለች
ሰላም ነኝ። እኔ እንዴት ነሽ?
አደርሽ? እምዬ?
ሰላም ነው። እንዴት ነሽ?
ደህና ደህና። አባ ምንድን ነው?
አባትሽ እንዴት ሆነ?
ደህና ነው። ምንድን ነው ካሜራ ምናምን ይዞ እንዴት
ለአንድ ጉዳይ ነው ያው ካሜራ ይዘን መተናል። አንድ ጉዳይ እዚህ ቤት ስለገጠመን አባትሽን ለመጠየቅ ነበር የመጣ ነው።
እኮ ምን ነበረ ጉዳያችሁ? እንዴ ለምንድን ነው የፈለጋችሁት? ካሜራ ምናምን ይዛችሁ እንዴ? አባ እንዴት እንደዚህ ያደርጋሉ? ምን
ታሞ የለም እንዴ አባትሽ እንኮነሻል።
እንዴ ቢሆንስ ለምንድን ነው ይዞ የመጡት ታዲያ ካሜራ ምናምን? እንዴ አባ እሱ
ችግር የለውም። ካሜራው መጥፋት ይችላል። ከእናንተ ጋር ቆይታ ለማድረግ አንዳንድ ነገር ለማውራት ነው እህቴ።
እማዬ እንዴ ምን ማለት ነው? ካሜራ እንዴት ይዘህ ትመጣለህ አንተ?
ችግር የለውም።
እንዴ ምን ማለት ነው? እንዴት ችግር የለውም?
ንግግር ለማድረግ ነው። እባክሽ
ብርቱ አደርሽ ወይ?
እባክሽ የኔ ተረጋጊ። ለሌላ ነገር
እንዴ አይቻልማ። እንዴት ይዞ ይመጣሉ እዚህ ቤት? ምን ማለት ነው?
የለም እንዲሁ ባልተቤትሽን ለመጠየቅ መተን ነኝ።
ታዲያ ካሜራ ምንድን ነው? ጋዜጠኛ ይዘው ነው እንደሚመጣ?
የለ የለም።
እና
እስቲ እናታችን ኑ ወደዚህ፣ እስቲ ኑ ወደዚህ እባክህ።
ምን ፈልገው ነው? ለምንድን ነው
አረፍ በሏ። እንዴት ነው?
ብቻዎትን አይመጡም እንዴ?
እባካችሁ እንደዛ አይደለም ጉዳዩ፣ እኔ ያስረዳችኋለሁ። እባካችሁ ጠጋ ይበሉ ማዘር፣ ወደዚህ ጠጋ ይበሉ።
ካሜራ ይዘህ መጥተህ እንደምታስረዳን እንዴ እና ምን ማለት ነው?
አይደለም ይኸውልሽ፣ ስለ አባታችሁ ጉዳይ ከእሳቸው ጋር
ምንድን ነው ስለ አባቴ ማወቅ ፈለግከው? አባቴ ታሞ ቢተኛ ምንድን ነው ታዲያ? ካሜራ ይዘህ መጥተህ ምን ማስታወቂያ ልትሰራበት ነው ወይስ famous ልታደርገው ነው?
እባክሽ፣ ኧረ እባክሽ ማይሆን ንግግር አትናገሪ።
እንዴ እና ታዲያ?
መጥፋት ይችላል ካሜራው።
እኮ አጥፋ ታዲያ ሲጀመር አጥፋ።
ስድድብ አያስፈልግም። ኑ አባታችን።
እንዴ
ይኸውልሽ እናስረዳዎታለን።
ያለው ነገር ጋዜጠኛ ይዘው ይመጣሉ።
የለም እንዲህ አይደለም።
እስቲ እናታችን እንደዛ አይደለም ጉዳዩን እኔ ላስረዳችሁ።
መጀመሪያ እንደው አረፍ በሉ አይባልም።
በአባታችሁ ጉዳይ በልጆት አባት ጉዳይ በእርሶም ባለቤት ጉዳይ በጣም እንደታመሙና በጠና እንደታመሙ ከሐኪም ቤትም ከዚህ በላይ አንችልም ብለው ወደ ቤት እንደተኙ እዚሁ እንደተኙ ስለሰማው
መጣ። እሺ ማንኛውም ሰው እንደሚታመም ታመመ። መጡ፣ እሳቸው ታመሙ እና ምን ይሁን ታዲያ? እሳቸው ምንድን ነው የምን እናንተ ምን ፈልጋችሁ ነው ታዲያ?
እንዴ አባ ለምንድን ነው ይዞ የመጡት?
እባካችሁ ነገሩ እንደዛ አይደለም።
ከእሱ መታመም ላይ ምንድን ነው ችግሩ?
እሱ
እንዴ እናንተ ምን አርበተበታችሁ? ችግር የለውም ካሜራው ይጠፋል። ቆይታ ማድረግ እንችላለን። እኛ እኮ ቆይታ ማድረግ ነው የፈለግነው ከእናንተ ጋር።
ኧረ እኛ
ችግር የለውም። ስለ አባትሽ እንድትነግሪኝ ነው አንዳንድ ነገር
የምነግርህ ስለ አባቴ መታመም ታሪክ ነው የምነግርህ ወይስ ምንድን ነው?
የሃይማኖት አባት እዚህ ጋር ቆሞ ማለት ለመሳለም እንኳን ፈቃደኛ ያልሆናችሁ ምንድን ነው ችግራችሁ?
እንዴ ምንም ችግር የለብንም እኛ። ምን ለማለት ፈልገህ ነው? ምንድን ነው ማወቅ የፈለገው?
አስደነገጡ።
የለም እሱንም እንደው ስጋው ደግሞ ለማቀበል ነው። እኔ ሀሳቤ እኮ እንዴት አለ ጉድ ነው። ንዛዜው ንስሐ ይደውልልኝ የለ እንዴ ሰርክ መጣ የለ እንዴ ይህ ቤት ውስጥ የለም።
በጋዜጠኛ ነው እንዴ ንስሐ የሚቀበሉት እርሶ?
የለም አለሱ ይንጣ እባክዎት።
ተው እንጂ እንዴ! ኧረ ጉዴ!
እንደው ስጋው ደግሞ መቀበል እፈልጋለሁ ብሏል ይህ ሰው።
እንዴ!
ለምንድን ነው እንዳይገኙ?
እኛ ለምን አይ እኛ እንዳይገኙ አልፈለግንም። ግን ይሄ ዱብዳ ምንድን ነው ነገሩ? ምንድን ነው እንደዚህ የመተመታ?
ምን ችግር አለውና እንዴት ኮነሻል?
ምንም ችግር ከሌለው ለምን አልመጡም? ራስዎት
ሰርክ መጣ የለም ወይ የት አለና ነው ሰው አጣሁት እኮ።
ታዲያ ከሌለ ታዲያ እኛ የሌለ ሰው አንሰጥ።
የለም ትሉን የለ እንዴ?
ታዲያ ከሌለ የለም ነው እንጂ።
ደግሞ ምን እንደሆነ ጠይቀዋለሁ። ንስሐ ልጅም አይደል እንዴ? አንቺስ አይደለች እንዴ? እንዴት ያለ ጉድ ነው! እናንተ ተው እንጂ።
እስቲ እባካችሁ እንድናወራ ብቻ እኮ ነው የፈለግነው።
ካሜራ ምናምን ካሜራ ምን ታዲያ ለማውራት እንዴ?
ሌላ ነገር እኮ አልፈለግንም።
የታመመ ሰው ለመጠየቅ እኮ ካሜራ ምን ያደርጋል?
ካሜራው መጥፋት ይችላል። ካሜራው እኛ እንደ ማስረጃ በካሜራ ስለምንንቀሳቀስ ነው።
የምን ማስረጃ ማለት አልገባኝም። የምን ማስረጃ?
እባካችሁ ቁጭ ብላችሁ እኔ ላስረዳችሁ፣ ነገሮቹን ግልጽ አደርግላችኋለሁ።
ማስረጃው አልገባን። ለምን በማስረጃ መጡ ነው የኛ ጥያቄ እንጂ እኮ ሰው ስለመጣ አይደለም። እንዴ ጓደኛ ይዘው አልመጡም፣ ምን ይዘው አልመጡም።
የለም እሱ እኮ የት አለ?
እናንተ ልጆች ጋዜጠኛ ይዘው ይመጣሉ እንዴ?
ቆይማ እሱ የት አለ እሱ?
ከእሳቸው ምን ጉዳይ አሉት?
ንስሐ ልጄ እኮ ነው፣ ዕዳ አለብኝ እኮ በሰማይም በምድርም።
እና ብቻዎትን መጥተው ነበረ ንስሐዎትን መቀበልና መጠየቅ የነበሩበት።
አንቺም ዕዳ አለብሽ እኮ። መቼ አግኝቼዋለሁ? ስንት ዘመኑ።
ከሌሉ የሉማ የሌሉ ቀን እየመጡ
የታመመ ሰው ከቤት የት ይሄዳል? ታመው ሆስፒታልም ከወጡ እንደቆዩ ወራት እንደተቆጠረ ቃል በቃ በቤት ውስጥ ሆኖ የተቻላችሁን እርዳታ አድርጉላቸው።
ሆስፒታል ነበሩ።
ከዚህ በላይ ሆስፒታሉ አንችልም ብሎ አስወጥቷቸዋል።
አዎ ተኝተዋል። እንግዲህ ታመሙ፣ እኛ ምን እናድርግ?
ለምንድን ነው የደበቃችሁ? ንስሐ እንዳይገቡ ለምንድን ነው የፈለጋችሁት? ምንድን ነው ጉዳዩ?
ለምንድን ነው የኔ አባት መደበቁ ምናምን
ይኸውልሽ፣ የንስሐ አባታቸው ናቸው እሳቸው
እኮ ይሁኗ ታዲያ እሳቸው ናቸው እንጂ አንተ ነህ እንዴ ታዲያ?
እኔ ደግሞ ለእኔ ደግሞ በጣም ቅርብ ዘመዴ ናቸው። ይህን ጉዳይ ግራ ቢገባቸው ዝምድናም አላቸው አይደለም እንዴ?
እስካሁን ድረስ ግን
ሁለቱ ዝምድና አላቸው። እናንተ ለምንድን ነው ያራራቋቸው? ንስሐ እንዳይገቡ ለምንድን ነው የፈለጋችሁ?
ኧረ እኛ ምንም አላራራቅንም።
ምን አይነት ነገር ቢኖርባችሁ ነው?
አንፈልግም አንገናኝም አሉ። ገና ሳይታመሙም አልፈልጋቸውም አንገናኝም አሉ። ሲኖሩም የለም በሉ ይላሉ። የለም ተብሎ ይመለሳሉ። ካለሳቸው ፈቃድ እኛ ሰው ማገናኘት
ታዲያ ለምን ሁለቱ ተገናኝተው እንዲያወሩ ለምን እድል አልሰጡ? እናንተ ለምን ነው መሀል የገባችሁት?
አባቴ አልፈለገማ መገናኘት።
እኛ አይደለንም።
ምን ለምን ምክንያቱ ምንድን ነው? እሺ የአባታችሁን ምክንያት አስረጅኝና አባትሽ እዚህ ጉዳይ ውስጥ እንዲገቡ እሳቸው ያልፈለጉ ደግሞ እኔ ይሉሽ እሳቸው ጋር በሌላ ሰው አስደውሎ እናንተ በሌላችሁ ሰዓት በሆስፒታል በነርስ ስልክ አስደውሎ ንስሐ መግባት ፈልጋለሁ መጥተው እንዲቀበሉ ይፈልጋለሁ የምናዘዘው ነገር አለ አልተባሉም?
ይለኛል፣ የደውልልኛል። ሰርክ በዛ ስመጣ እምባው ዱብ ዱብ ይላል። ይፈልግና እንዴት አድርጎ ይናገር ንዛዜ
የለም በሉ ለምን ይሉን ነበር ታዲያ? ራሳቸው ናቸው እኮ የለም በሉ ብለውን ነው የለም እየተባሉ የሚመለሱት እንጂ እኛ ምን እሳቸው አልፈለግም ማንም አያገኘኝ የለም በሉ ተባለ።
እናንተ ትሉኛላችሁ አበር እኮ የምመለሰው።
የለም አልነው።
እንዴት ከንስሐ አባት ሰው ይደበቃል? ይሄ ነገር የንስሐ አባታቸው ጋር ይደበቁ።
እኛ ካልፈለግን
ይህን እናንተ የፈለጋችሁት ነገር ቢሆንስ?
ምን ማለት ነው? እርግጠኛ ነኝ አልፈለጋችሁ?
እናንተ አንቺ አባትሽ ንስሐ እንዳይገባ ምን ሚስጥር እንዳይወጣ ነው እቤትሽ ይህን ነገር የደበቅሽው?
የምን ሚስጥር? ስለምን ሚስጥር ነው
ታዲያ ለምንድን ነው ከንስሐ አባታቸው አይሩቁም?
አልፈለገም አባቴ ከሰው ጋር መገናኘት።
እባካችሁ ሁለታችሁ የፈጠራችሁ ታሪክ እንዳይሆን እናትና ልጅ
ቤተሰብ እኮ እኛ ነን እንጂ አንተ አይደለህም። አባቴ
ቤተሰብ እናንተ ከሆናችሁ እሺ፣ እኔ መጥቻለሁ። አንድ ነገር እናድርግ። ቁጭ ብለን በሰላማዊ መንገድ እንወያይ።
ምንድን ነው የምንወያየው?
ችግር የለውም። ካሜራውን አጠፋና ስለ ሀሳቡ ነግራችኋለሁ። እኔ ስለመጣሁበት አላማም ነግራችኋለሁ። የእናንተንም ነገር እናንተም ልክ ልትሆኑ ይችላል።
እናንተ በመረጃ የመጡት ምን አስቅደው ምን አስበው ነው?
እኔ ተሳስቼ ሊሆን ይችላል። ብቻቸውን መጥተው መፍትሄ ስላላገኙ ነው እኔን ይዘው መጥተው የተሻለ መፍትሄ ካገኘው ብለው ነው ከኔ ጋር የመጡት።
ነቃሽ እንዲሆነኝ ነው እንዴ? እማኝ እማኝ እኮ እናንተ
እማኝ የሚሆን ጓደኛ አጥተው ነው እርሶ ጋዜጠኛ ይዘው የመጡት?
እንዴታ እንዴታ የእሱም እኮ የንስሐ ልጅ ነው።
እንዴታ ነው?
ምን ሆነሻል? ተይ እንጂ ተያየሉ
እኔ ከእሳቸው ጋር ቅርበት ስላለኝ
ከልጆት ጋር ይመጣሉ፣ እንደ ሽማግሌ ይዘው ይመጣሉ እንጂ ይሄም ቢሆን ወይ ጉድ!
የት አለሽ? መች ካስጠጋችሁ
አሁን ይኸው ገቡ አይደለ እንዴ? አሁን እንደገቡት ለምን አልገቡም?
ከበርም አይደለም የምታስመልሱ?
አሁንስ እንዴት ገቡ?
አሁንም በግድ ነው የገባ ነው። ፈቅዳችሁልን አይደለም በእርግደን ብለን ስለገባ ነው።
የታየናችሁ ገብታችሁ ነው እኮ ያገኘኋችሁ።
ካሜራ ይዛችሁ ስለመጣችሁ ነው እኮ አናስገባም ያልነው እንጂ የትኛውም ሰው ታማሚ ሰው ጥየቃ ሲመጣ አናስገባም አንልም። ሰው መጥቶ እየጠየቀ አይደል እንደ ጎረቤትም።
እሺ ችግር የለውም።
ካሜራ ይዛችሁ መጣችሁ
እኛ እኮ ካሜራ ይዘን የመጣ ነው ለክፋት ለሌላ ዓላማ አይደለም።
እኮ። ካልሆነ ታዲያ ምንድን ነው ታዲያ ምን ደበቃችሁ? ሚስጥር ምናምን የምትለን
ይኸውልሽ የኔ እህት ተረጋጊ።
ምን ማለት ነው? ተረጋጊ ማለት?
እኔ ይኸውልሽ እዚህ የመጣሁበት ዓላማ ስለ አንቺ አባት ለማወቅ ስለ ጤንነታቸው ለመረዳት እሳቸውም ሁሌ የንስሐ ልጄ ናቸው እያሉ ስለነው እረፍት እንዲያገኙ በጣም ተጨንቀዋል።
እኮ ምን ልታረግ?
እንደው ንስሐ ሳይገባ ህይወቱ እንዳያልፍ እያሉ ነው። እና ደግሞ የትኛውም ኦርቶዶክስ የሆነ ሰው ንስሐ መግባት አለበት አይደለ እንዴ?
ውይ፣ መምህሩ ግን ጥሩ ስራ አልሰሩም።
በስልክ ይደውልልኛል እኮ አየሉ ና የምናዘዘው አለኝ ለስጋው ደግሞ ማብቃኝ ተውዳለብህ እንዳልሞትብህ ይለኛል።
ታዲያ ለምን የዛን ጊዜ ሲያገኟቸው እሳቸውን እንዲህም ሳይጸናባቸው ለምን አልተቀበሏቸውም ንስሐቸውን?
ማን መቼ አስጠግታችሁኝ?
እርሱ እንዴ፣ ጠርቶኝ
ሐኪም ቤት
አንቺ እዛ ሆናችሁ ስመጣ እንዴት አድርጎ እምባው ዱብ ዱብ እያለ እንዴት?
ያገኘሁት አላሉም እንዴ? ንስሐ ለመግባት ንስሐ ባልና ሚስት እኮ አብሮ ነው ንስሐ የሚገባው። ምን አይነት ንስሐ ነው?
እናንተ መቼ አስጠግታችሁ?
አንቺ ለብቻ እሱ ለብቻ ነኝ። እንዴት ብሎ አንድ ላይ እና ንዛዜ ይሰጣል?
አንድ ላይ ነው ባልና ሚስት አንድ አካል አንድ አምሳል ነው።
የለም።
አንድ ላይ ነው ንስሐ
ከእግዚአብሔር ቀጥሎ ካህን ነው። አንቺ ለብቻ ንስሐሽን እሱ ለብቻ ነው የሚሰጠው። ምዬ ምን ሆነሻል? ተይ እንጂ።
እናንተ ሲጀመር ቆይ እኔ አንድ ነገር እሺ፣ እኔ ላስማማችሁ፣ ችግር የለውም። ካሜራማን ካሜራውን ያጠፋልንና
አንተ ማን ሆነህ ነው የምታስማማ? መጀመሪያ
ችግር የለውም። እሺ እኔ ይኸውልህ እንደ ልጆት ይሁኝና ወይ እንደ እሳቸው ልጅ ይሁኝና እኔን አንድ ደቂቃ ለማውራት ፈቃደኛ ካሜራውን ላጥፋና የመጣሁበትን ዓላማ ላስረዳችሁ። አንቺም ወጣት ነሽ ትረጅኛለሽ። ካሜራው ከፈለጋችሁ ይጠፋል። እኔ ካሜራው አይደለም ችግሩ፣ ዋናው ከመፍትሄው። እባክህ ካሜራማን ካሜራውን ታጠፋልኛል። እኔ እናንተን አወያቸው። ካሜራውን አጥፋ። እንግዲህ ውድ ቤተሰቦች ያው ከንግግር በኋላ ፈቃደኛ ሆነውልን
ፈቃደኛ ሆነንልን አይደለም። ይኸውልህ ከመጀመሪያ ጀምሮ ካሜራ ምናምን ስለነበረ ስትቀርጽ ስለነበረ አባቷ ላይ እንዴት ትጨክናለች እንዳይሉኝ ብዬ ነው አስቤ ነው እንጂ ፈቃደኛ ሆነንልህ በራችን ሰብረ ገብተህ ፈቃደኛ ምናምን ትላለህ እንዴ?
እሺ፣ ይቅርታ ለበሩም ለሁሉም ነገር ይቅርታ። አሁን የምፈልገው ከእናንተ እኮ ሌላ ነገር እኮ አልጠየኩም። ቁጭ ብለን እናውራ እንወያይ ነው ያልኩት።
ምን ፈልገህ ነው ታዲያ? ምንድን ነው የምናወራው?
እኛ አይደል እንዴ?
ስለታመመ ሰው ነው እንደምንወያየው? አንተ ምን ማለት ነው? ምን አስበህ ነው እንዴ?
እኛ በሽተኛ ይዘን ተጨንቀናል።
እናውራ ይላል እንዴ?
እናንተ ሌላ ነገር ትላላችሁ
ትዝናናለህ እንዴ? በእኔ አባት መታመም ነው እንደምትዝናናው አንተ?
ካሜራ ምናምን ይዘህ መተህ።
ኧረ ተይ ረጋ በይ፣ ግድ የለሽም።
እንዴ
ጌታ እንዴት እንዴት ነው የሚያደርግሽ አንቺ? ኧረ ተይ ግድ የለሽም።
ኧረ እንደዛ ሳይሆን አባ እንዴት እንዴ አባቴ ታሞ ተኝቶ ከራሱ በሽታ ጋር እየተጋፈጠ እንዴት እኛ ለራሳችን ጨንቆናል።
እኛም እኮ እሱን ብለን የመጣን።
እኮ ለምን ካሜራ ይመጣል ታዲያ? ካሜራ እንዴት ይመጣል?
ካሜራ እኮ ችግር የለውም። ከካሜራው ነው ሀሳብሽ ወይስ ከአባትሽ ህመም ካለው ነገር ነው? የቱ ይበልጣል?
ይኸውልህ የእኔ ወንድም፣ እኔ የአባቴ መታመም ያስጨንቀኛል። አንተ ካሜራ ምናምን ጋዜጠኛ ሆነ ምን ልታደርገው ነው የኔን አባት? እንዴ ልትለምንበት ነው? ፎቶ አንስተህ ይዘህ ሄደህ እንዴ?
ይኸውልሽ እንዴት መሰለሽ እዳ አለብኝ እኔም እሱም እዳ አለቦት። ለምን ሸሹኝ ይለኛል። እና ታዲያ ንስሐ ገብቶ ተቀብሎ ለስጋው ደግሞ ቢበቃ ችግሩ ምንድን ነው?
ራሱ እኮ ነው ከሰው ጋር መገናኘት አልፈልግም አለ።
እንዴት አይፈልግም?
ከእናንተ ቤተሰቦች በስተቀር ከሌላ ሰው ጋር መገናኘት አልፈልግም አለ።
ይደውልልኝ ይደውልልኝ የለም ወይ?
እንግዲህ ሌላ ሰው በእሱ ሀሳቦ ይሆናል እንጂ አይመስለኝም።
እሳቸው ምን ችለው ደወሉሎት? ምን አቅም ኖሯቸውስ ደወሉ?
እንዴ
በምን አቅማቸው ደወሉ?
ይኸውልሽ እኔ እኮ አገኘዋለሁ፣ ሰው በሰው እኮ ያገኘዋለሁ። ግን እንዴት አድርጎ ይናገር? እናንተ ቁጭ ብላችሁ ንስሐ እኮ የሚገባው ለብቻ ነው።
እንዴ እኛ ቁጭ እንዴት እንላለን?
አሁንስ ንስሐ የሚገባው በምንድን ነው?
አየሽ፣ ይኸውልሽ አንቺና እናንተ ቆማችሁ አይደለም
እንዴት አድርጎ ይናገር ካልቻሉ?
እንዴት ቁጭ እንላለን እኛ?
እንዴ? ኃጢአት ሲሰራ እኮ እኔ ዘንድ ነው፣ ከእኔ ጋር ደግሞ ፈጣሪ ደግሞ አለ።
እኛ እያስታመምን አይደል እንዴ?
የለም ንስሐውን እኮ የሚናዘዘው ለብቻው ነው፣ ለእኔ ነው የሚነግረኝ።
እኔ የምሎት
እኔ ደግሞ ከጌታ ጋር
ምን
እኛ
አገናኘዋለሁ።
እንዳይወጣ ነው? ቆይ እናንተ
እንደብቀው እንዴ
መምህሩ እውነት ለንስሐ ነው የመጡት ወይስ ለምን ምን ምክንያት ኖሮት ነው?
እንዴታ
ዘመድም ስለሆኑ እኛ እንደው ሌላ ጥርጥር አለን።
እንዴ
እሳቸውም ለምን በፊት ከእርስዎ ጋር ተለያዩ? ለምን ተራራቃችሁ? እንደገና ደግሞ አሁን አልጋ ሲይዝ ፈልገው ጋዜጠኛ ይዘው መምጣቶት ምንድን ነው ትርጉሙ?
ያኔ ሲታመሙ ለምን አልመጡም?
የዛን ጊዜ ለምን በቁማቸውም ደህና
ሲታመምስ
እንዴ
ሆናችሁ መቼ ተገናኝታችሁ ነው አልፈልገውም ቤቴ እንዳይደርስ ያሉ ሰውዬ ዛሬ አልጋ ሲይዙ ነው እንደሚፈልጓቸው?
ሸሸኛ። ሲሸሽኝ እኔ ምን ልበለው?
እንዴ
ለምን
እንዴት አሁን ደግሞ
አሁንሳ ታዲያ አሁንስ በአልጋ ላይ ነው እንደሚይዙ የሚመጡት?
ሲታመም ንስሐ የምናዘዘው አለና አትሽሽኝ እባክህ፣ ዕዳ አለብህ፣ በሰማይም አስጠይቅሃለሁ።
ይሄ ነገር ግን ውሸት fake ነው ይመስለኝ እኔ።
አንተ እረኛ አይደለህም ወይ ለምን አትጠይቀኝም ይላል። ንስሐው ታዲያ ሆስፒታል ውስጥ እንዴት ተብሎ እንዴታ
እንደ ሕጉና እንደ ደንቡማ ነበረ። ግን የሰው ልጅ አልጋ ቁራኛ ሆኖ አይደለም ንስሐ መቀበል የነበረው ቦት ሁላችንንም ጠይቀው ንስሐ ተቀብለው በክብር ቢሆን በጤና ጊዜያቸው ቢሆን ኖረው ያስኬዳል ይሄ ነገር። አሁን ላይ ግን ምን ነገር ፈልገው እንደመጡ እሱ ባለቤቱ ይጠይቁት። እኔ ይሄ ነገር በፍጹም አልተዋጠልኝም።
በዛ ላይ ደግሞ አልፈልግም ማንም ጋር መገናኘት ብለዋል። እንዴት ለእርሶ ሊደውልሎት ቻለ? እኔ አይመስለኝም። ሲጀመር እኔ ሌላ ነገር ነው ይመስለኝ፣ fake ነው።
እና ታዲያ ሲታመም ዕዳዬን አምላኬን እኔም እኮ ዕዳ አለብኝ እስከ ኃጢአቱ ሲሞት ስጋው ደግሞ ሳይበቃ
እንደዛ በሏ፣ ዕዳ አለብኝ ብዬ መጣሁ በሏ፣ እንደዛ በሏ።
አዎ እንደዛ ነው እንጂ
እሱ ጠራኝ አይበሏ።
ምን አገናኛል?
እሳቸው አልጠሩትም።
መዋሸት አያስፈልገውም።
እናንተን በየት አገኝ በየት እንዴ? ንስሐ እኮ የሚገባው አንቺ ለብቻ እሱ ለብቻ ነው።
ለምን
እሱ አይደለም።
እንዴት ለብቻው እኮ ነው።
እንዴ አባቴን ለምን ፈለጉት?
እሺ ይኸውላችሁ አንድ ነገር ልንገራችሁ።
ምንድን ነው?
ይኸውልሽ አንድ ነገር አለ። እንደ ሃይማኖታችሁም ቢሆን አንድ እንደዚህ የታመመ ሰው ንስሐ ልግባ እንደው እናንተ ሲጀመር ማለት ነው አባን ፈልጋችሁ መታችሁ እናንተ ነበር።
ምን መጀመሪያ ያኔ ሲታመም የት ነበሩ?
ለምን እናንተ አሁንም ቢሆን መናገር ከቻሉ እናንተ ፈልጋችሁ ነበር እኮ ንስሐ ማስገባት የነበረባችሁ። እንዴት ቤታችሁ ድረስ ንስሐ ልቀበል ብለው ሲመጡ
አሁን አባቴ ከደከመ በኋላ ነው እንዴ ንስሐ ምናምን ሀሳቡ የመጣላችሁ ዛሬ?
አሁንስ ቢሆን ለምን እናንተ አልፈለጋችሁም?
ሲጀመር እስከ ዛሬ ድረስ አንተ አልመጣም።
እንዳይወጣ የምትደብቁትን ሚስጥር ከሌለ በስተቀር
ዛሬ እንዴት መጣ? አንተ ለምን ፈልገህ ነው ዛሬ መጣኸው?
ምን ሚስጥር አለ?
እንዴ የምን ሚስጥር ነው?
ሳይናገሩ እንዲያልፉ ለምን
ሚስጥር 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 ይላል።
ንስሐ ማለት አይደለም።
ፈለጋችሁ?
ንስሐ ማለት እኮ በአልጋ ቁራኛ ሆነ አይደለም። ንስሐ ማለት ደግሞ እለት እለት የምትገባው ነገር ነው።
ያኔ ሲታመም እንዴ
ንስሐ ሳይገቡ አልኖሩም።
ምን አይነት ነው?
በስተመጨረሻ ንስሐ መግባትም ጥሩ ነው።
ንስሐ አባታቸው እያሉ ማን ጋር ነው የሚገባው?
በየጊዜው እኮ ንስሐ ይገባል።
ያኔ ሲታመም ለምንድን ነው ንስሐ ያላስገቡት ነው?
እንደ
ዛሬ ምን ተገኘ? ዛሬ ምን መጣ? እንዴ ወይ
አሁንስ ቢሆን እድል አላቸው መናገር ካቻሉ እየተነፈሱ ባሉበት ሰዓት
እድል እንዳላችሁ እናንተ ናችሁ እንደምትወስኑ፣ እኛ ነን አይደል የምናውቀው።
ይኸው ንስሐ አባታቸው እኮ ወስነው ቤት ቢመጡ ገፍታችሁ አባረራችኋቸው አይደለ እንዴ?
ምን
የለም አንዴ ሆስፒታል አንዴ ምን
አልፈለገም።
እሳቸው ለተንኮል ነው የመጡት።
እያላችሁ
ይቅር ይበለኝ እንጂ ለተንኮል ነው የመጡት፣ ለንስሐ አይደለም።
ይኸውልዎት።
አባቴም አልደወለላቸው አይፈልግም።
አይ መምህሩ በጣም ነው የማዝነው።
አባቴ አልደወሉም።
አባትሽ አልደወሉማ፣ እርግጠኛ ነሽ?
አብረን ኖረናል።
ችግር የለውም። ይኸውልሽ አሁን አባትሽ ማውራት ይችላሉ አይደል? የአልጋ ቁራኛ ሆኑ ችግር የለውም።
ማውራት አይፈልግም። አባቴ ከማንም ጋር መገናኘት አይፈልግም።
መገናኘት አይፈልግማ።
አዎ
ይኸውልሽ እኔ ችግር የለውም። ካሜራውና አንቺ ብቻ ገብተሽ አባትሽን interview አንቺ ስሪያቸው።
አልፈልግም። ለምን እንዴ ገዛ አባቴን ለምን ታሞ አባቴን ለምን ሁሌ አወራዋለሁ እኮ።
ሀቅ ከሆነ ንስሐ አባታቸው ንስሐ አባታቸው ይኸውልሽ አንድ ነገር፣ ንስሐ አባታቸው ማግኘት ካልፈለጉ ይኸውልሽ እኔ ይሄን ስልክ record ሰጥሻለሁ፣ ካሜራውን ገብቼ ቁጭ አደርግሻለሁ፣ እኔ እወጣልሻለሁ፣ ማንም አይገባም።
እንዴ?
ካሜራ ይኑር አይኑር አያውቁም። አርሳቸው ቁጭ ብለሽ ንስሐ አባቶትን ማግኘት ይፈልጋሉ አይፈልጉም ብለሽ እስቲ ጠይቂያቸው ግቢና።
አባቴ እኮ ለእኔም ለእናቴም ይነግራል። ማውራት ማውራት ከኔም ከእናቴ ጋርም ያወራል እኮ አባቴ።
እኮ እሺ፣ ተይው፣ ምስሉም ይቅር ድምፁን ብቻ ይሄን record ይዘሽ ሄደሽ ጠይቂልኝ።
ለምን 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 ምንድን ነው የምጠይቅልህ እንዴ?
ንስሐ አባቶትን ማግኘት ይፈልጋሉ አይፈልጉም ብለሽ የገዛ አባትሽን ጠይቂያቸው።
ቆይ አንተ ምን ፈልገህ ነው ከአባቴ? ምንድን ነው የምትፈልገው? ምን ሚስጥር ሚስጥር የምትለው የምን ሚስጥር ነው?
ሚስጥር እንዳለ እኮ የምታስመስሉት እናንተ ናችሁ።
የምታውቀው ነገር ካለ ንገረን። የምታውቀው ነገር ካለ ንገረን።
ይቅርታ የኔ ልጅ፣ የነገሩህ ነገር ካለ እሳቸው ግልጽ አድርግልንና ያለውን ነገር ተነጋግረን ወደ አንድ ነገር እንድረስ።
እንዴ?
እሳቸው የነገሩኝ ንስሐ ማስገባት እንደሚፈልጉ ነው።
አይ እንደውም ለምን ትደብቃላችሁ ምናምን ይሄ ልዩ ሚስጥር ካላቸው
እኮ እርሶ ባለቤቶትን ከሰው ጋር እንዳይገናኙ በአንድ ክፍል ውስጥ አስቀምጠው
እኔ አላውቅም።
እሱ አይፈልግም።
ደብቀዋል።
ለምንድን ነው እናቴ የማትፈልገው? እስከ ሰው እንዴ?
እሱን አረጋግጭልኝ። እውነት ከጎረቤትም ጠይቄያለሁ።
ጎረቤት እየመጣ የጠየቀው የለ
ከዚች ክፍል አልፈው በአይናቸው አይቷቸው እንደማያውቁ አሁን ተኝተዋል። ጎረቤትን ራሱ still የምትሉት ተኝተዋል ነው።
ሰው ሁሉ ለምን ይዋሻል ግን?
ሰው ሊጠይቅ እቃ ገዝቶ ምናምን ጁስ ምን ይዞ መጥቶ እንኳን በአይን አያያቸውም። አንዴ ተኝተዋል ትላላችሁ፣ አንዴ አሁን ጥሩ ላይ አይደሉም።
ከተኛ መቼም አንተኛ አንልም፣ ቆመዋል አልንልም አይደለ? ከተኛ ተኛ ነው።
እኔ መጥቻለሁ አይደል?
ሆስፒታል ድረስ በግልጽ በአደባባይ አይደለ እንደ ሄዱት እሳቸው።
ሆስፒታል ከወጡ በኋላ ማንም ሰው አይቷቸው አያውቅም።
በቃ ሐኪምም
የእውነት ግን በህይወት አሉ
ጭራሽ ገደላችሁ እያላችሁ
መጨናነቅ አይመችላቸው
አይደለም? ለምንድን ነው ከሰው የምትደብቋቸው?
እንደ አንተ ቆይ ምን ስራክ ምንድን ነው? አንዴ ካሜራ ይዘህ ትመጣለህ፣ አንዴ ሚስጥር ትላለህ፣ አንዴ ደግሞ ሞቱ በህይወት አሉ ትላለህ። እንዴ ምን ለማለት ፈልገህ ነው?
ወይማ ይኸውልሽ እምዬ
እንዴ?
ፖሊስ ወይ ፖሊስ ብታሳስረን
አየልዬ አንቺም ይኸውልሽ ምን ችግር አለው? እኔ አሁን ገብቼ ብጠይቀው ፈቃደኛ ተሆናችሁ ግድ የለም ይፈልጋል።
አባቴ አይፈልግም። እሱ አይፈልግም። ኧረ እንዴ ከአባቴ ከኔ በላይ አባቴን የምታውቁት እናንተ ናችሁ እንዴ?
እኔ ላይን አወርዳለሁ። ንስሐ ገብቶልኝ ለስጋው ደግሞ አበቀዋለሁ። በቃ ይችላት እኔ ይኸው
ምን አባቴን ያድኑልኛል?
እንዴ ብሄድ ልጄ እኔ መሄድ አለብኝ እኮ ንስሐ ልጄ ነው።
እሱ ለእርሶ ብሎ ነው፣ ለአባቴ ብሎ አይደለም፣ ለራሶት ብሎ ነው።
ንስሐ ገብቶ
እንዴ
ስጋው ደግሞ ይቀበልልኝ። ይህችን ፍቀዱ። አሁንም በሉ እስቲ እንግዲህ
አዎ ይሄን ነገር ፍቀዱ።
እንዴታ ችግር ከሌለው እንግዲህ
አባቴ አይፈልግም። ስንቴ ነው የምናገረው? መገናኘት አይፈልግም። እንዴ እረፍት ማድረግ ፈልጋለሁ ብሏል።
አይፈልግም?
በቃ ማንም እንዳያናግረኝ ከሐኪም ቤትም ይዘነው የመጣ ነው እኮ በቃ ቤት ገብቶ እረፍት ማድረግ አለበት ተብሎ ነው።
ምን እረፍት አትሸሽጉታ። ለምን ሰው አታገናኙም እናንተ?
እንዴ ምን አድርገን ነው የምናገናኘው?
አገናኙን አሁን በሉ እስቲ።
እሱ ፍላጎት ሲኖረው
ይኖረዋል ይኖረዋል። ለምን ድብቅ አረጋችሁት? ብቻ ማጀት አስገብታችሁ ለምንድን ነው?
እኔ የምለው አባ እንዴ እርሱ ራሱ ምንድን ነው ሀሳቦት? ምንድን ነው ፍላጎቶት?
በቃ ለማቁረብ
አልገባኝም። ከአባቴ ጋር ነው ችግር ያለቦት ወይስ
ለእናንተ ምድ አለብኝ እኮ ለእናትሽ።
የምን ዕዳ?
ንስሐ አባት ነኝ እኮ።
ያኔ ሲታመም የት ነበሩ?
እየጠይቀዋለሁ።
ንስሐ በሚስጥር ነው የምቀበለው። እንኳን ከሌላ ከሚስትየዋም ጋር አልፈልግም አሉ።
እኮ እናንተ
ታዲያ ማስረጃ ይዘው በካሜራ ነው ንስሐ የሚቀበሉት?
እንዴት?
ካሜራው ይቅር አልኩ እኮ እሳቸው ገብተው ብቻ ያናግሩ።
ንስሐ የሚቀበሉት እርስዎ ካሜራማን ይዘው ጋዜጠኛ ይዘው የመጡት በጋዜጠኛ ነው እንዴ ንስሐ?
እምቢ አላችኋ።
ንስሐ እኮ ሚስጥር ነው።
ይኸውልሽ አየልዬ እንዲህ አድርገሽ በር ለቤት ልግባ የለም ሄዷል
ቀጣይ ፖሊስ ይዞብኝ
ንስሐ ሚስጥር ነው።
ትይኛለሽ።
እርስዎ የሌላ አይ ዓላማ ባይኖሮት ኖሮ ንስሐ ሚስጥር ነው።
ተኝቷ መቼ አገናኛችሁን ታዲያ?
ነፍስ የገደለን እንኳን የንስሐ አባት ሸፍኖ ወደ ጽድቅ ጎዳና የሚመራ ነው አደለ? አባት ማለት
መቼ አገናኛችሁን ታዲያ እናንተ?
እኛ
የለም እያላችሁ አይደለም።
በመጀመሪያ እኮ በቆሞ እየወጡ እየሄዱ ነው የተለያያችሁት። በጸብ አይደለ እንደ የተለያያችሁት?
ጸብ እንዴ አስፈገፈጋችሁን እኮ እሱም አፈገፈገኝ አፈገፈገኝ።
አልፈለገማ።
በኋላ ደግሞ
በእኛ ላይ
አልፈለገም። ችግር ስላለ ነው ያልፈለገው።
እርስዎ የእግዚአብሔርን ቃል ይዘሁ በእኛ ያመካኛሉ። እርስ በርሳችሁ አይደለ እንደ የተለያያችሁት? ዝምድናችሁን አይደለ እንደ የተዋችሁት?
እናት ሲቀር ማህበር ቀረ፣ እድር ላይ ቀረ፣ እያፈገፈገ ቀረ፣ እቁብ ላይም ተወ። እሺ እንግዲህ ከዚህ በኋላ የትም እንዴት ላግኘው? ከዛ ሲታመም ደግሞ
አልፈለገም አባቴ በቃ ስራ አለው፣ ስራ ስላለው አልፈለገም።
እስቲ እባክሽ አስጨርሻቸው።
ሲታመም ደግሞ ጠራኝ። ታምሜብሃለሁና የምናዘዝልህ ነገር አለኝ አለኝ። ሲሄድ እናንተ አንቺም እዛ ያኛው ልጅም እዚህ ቁጭ እንዴት አይናን ቁልቁልጭ ይላል እንዲሁ ይላል። በቃ ልናገር ስል እናንተም ከዛ በኋላ ቤትም ስመጣ የለም ተኝቷል ትያለሽ፣ የለም ትያለሽ፣ የላግኘው
እረፍት ካደረገ ታዲያ ምን እናድርግ እኛ? እረፍት ማድረግ አለበት አይደል እንዴ የታመመ ሰው?
እኔ እንጃ እርሱ ራሱ ለንስሐ ቢበቁ ጥሩ ነው።
እኔማ እኮ እበቃለሁ፣ ግድ የለም።
እባካችሁ አሁን የላችሁ እንስማማ።
እንዴት ያለው ጉድ ነው እሱ እናንተ።
ንስሐ ብቻ ሳይሆን የራሶትንም ራሶትንም ተመልከቱ።
ችግር የለም ያሉት እርሱ አሁን ስለ እሳቸው አይደለም ስለ ባለቤቱ ስንል ነው እዚህ ቤት የመጣ ነው።
ራሴንማ እኮ እኔ አሁን ልጄን የፈለኩት አገናኙን አሁን።
እኔም አልገባም፣ ካሜራውም ሳውንዱም ይቅር፣ እሳቸው ብቻ ገብተው ያዋሯቸው።
ከማንም ጋር መገናኘት አይፈልግም እንዴ! እናንተ ለምንድን ነው የማሰሙት እንዴ?
እንዴ ለምንድን ነው የደበቃችሁ?
የፈጣሪ ያለ እንዴ! ፈልጋችሁ
እሺ አሁን እሺ አንድ ነገር ይንገሩኝ።
ያ ሳይታመም በፊት ለምንድን ነው እሱ እሳቸውን የሸሸው?
ሌላውን ተይ፣ ችግር የለም። የኔ የት ይኸውልሽ፣ እባክሽ ማን ነው ስምሽ?
እንዴ?
ማን ነው ስምሽ ንገሪኝ።
ማዛ።
እሺ ይኸውልሽ ማዛ፣ አንዴ እባክሽ እናትሽን ላዋራ እባክሽ።
ምንድን
ማዘር እስቲ ቆይ ስለ ባለቤቱ ህመም ይናገሩ። ምንድን ነው የተፈጠረው? ስለ ህመሙ ይንገሩኝ። እሺ።
እናቴን ለምንድን ነው የምታስጨንቃት? ሲጀመር በቃ ነገረች እኮ በቃ ታዲያ
እኔ እያስጨነኳችሁ አይደለም። በምን case ነው እንደዚህ ድቅድቅ ያሉት ዶክተሮቹ ማከም እስኪከብዳቸው እንደዚህ እስኪባል ምን ተፈጥሮ ምን ታመው ነው?
የውስጥ ችግር ነው እንግዲህ አሉ፣ ብዙ ነገር አለ። ደሙ ምኑም ነው ለዚህ ያበቃቸው እንጂ ሌላ ምን ይፈጠራል እንዴ?
ግልጽ የሆነ በሽታ የለም።
ከባድ እኮ ነው።
ዶክተር ብዙ አይነት ነው የሚያወራው። ብዙ አይነት ነገር ነው የሚያወሩት።
ብዙ ነው።
እኛ የትኛውን ላይ ተናቃለን እኮ በቃ እንዴ ለምን ደብቃለሁ?
አንቺ በጣም ቅድም ቅድም እያልሽ ነው። ምን መደበቅ እንደፈለግሽ አልገባኝም።
ምን ለማለት ፈልገህ ነው? አንተ ምን የምታውቀው ነገር አለ? ምን ደብቅ ፈልገሽ ነው? የምታውቀው ነገር ያለ ነው የሚመስለው
አፋችን አትበይን አንቺ እንዴ!
እኮ በቃ አባቴ ታሟል፣ መታመሙ የታወቀ ነው።
አፍሽን አታሹሊው፣ ግድ የለሽም።
ስለዚህ ብዙ አይነት በሽታ ነው የሚያወሩት ዶክተሮች። በቃ ስለዚህ ደግሞ አልተቻለም ተባለ። ቤቱ መጥቶ ማረፍ ፈለገ፣ መጣ።
እንዴት ነው አፍሽን አታሹልኝ? ተይ ግድ የለሽም፣ ረጋ በይ። እንዴ የተሸሸገ ነገር ካለ በይፋ አውጡት። ስለሱ ነገር
ምንድን ነው መሸሸጉ? እርሶ ለውንጀላ ነው እንደ የመጡት?
እንዴ ታዲያ
ፖሊስ ይዘው ቢመጡ ጥሩ ነበረ። ግን እኮ
ፖሊስ ለምን አሻውና ምን ሰርቋል እንዴ? አልሰረቀም እኮ ልጄ አገናኙን አሁን በይፋ በሉ በስቱ እንዴ አንጡልን።
አይ አባባሎት እኮ እዚህ ጋር ወንጀል እንደተሰራ አድርገው ነው የሚያወሩት።
እናንተ ወንጀለኞች ናችሁ እያላችሁን እኮ ነው እንዴ።
ንጋ አገናኙና በሉ እንግዲህ በጀ በሉና እኔም ላገናኘው ንስሐው ልቀበል።
እኔ እንጃ የእርሶ ነው።
እንዴ አይሻልም ልጄ እንዴ?
ይኸውላችሁ እኔ ትዕግስቴ እያለቀ ነው ማለት እናንተን እናቴ ኖት እህቴ ነሽ ብዬ ታግሻለሁ።
እኛ ራሱ ትዕግስታችን እያለቀ ነው። ቤታችን ድረስ
እኔ ደግሞ ከጎረቤትም ይኸውላችሁ አንድ የሰማሁት ነገር አለ።
እሺ።
ባለቤቶት ሁሌ የሚከነክናቸው ነገር ነበር። ሀቁን ንገረኝ ካሉ የእርሶ ባለቤትና ስም መጥራት ካስፈለገ ጠራሎታለሁ። አቶ ዳኛቸው የሚባሉ ከእናንተ ቤት ጀርባ ያሉት በእናንተ ድንበር የምትጋሩት ከአቶ ዳኛቸው ጋር ለእርሰውም አልነገርኩትም። ከአቶ ዳኛቸው ጋር ትንሽ ቆይታ ለማድረግ ሞክር። ቀረጻ አልፈልግም፣ ካሜራ አልፈልግም። እንደው ግን እኔም እቤቱ ተመላልሼ ልጠይቀው ጎረቤት ነን፣ ብዙ ዓመት ከ20 ዓመት በላይ እዚህ ሰፈር ኖረናል ብለዋል። እቤቱ ብመላለስም ሚስትና ልጁ አላስደርስ ብለውኛል። እሱ ግን እንደው አንድ ሁለት ስንል በፊት ላይ የነገረኝ ፍንጭ አለ፣ የሚከነክነው ነገር አለ።
ስለ ሰው ማውራት
ከንስሐ አባቱም የራቀው በውስጡ የሚከነክነው የሰራው ኃጢአት ስላለ ነው። ንስሐ አባቱ ፊትም አይናቸውን ቀና ብሎ የሚያየው እርሱም ጠዋት አካባቢ ስንገናኝ እንዲህ እያሉ ነበር። ቀና ብሎ አይኔ ማየት ከብዶታል።
አዎ።
የሰራው ምን ወንጀል ኃጢአት ቢኖር ነው ሲሉኝ ነበር።
ምን ሰርተዋል? ምን ነገሯቸው አሉ? ምን ነገሩኝ አሉ?
እናንተ የደበቃችሁት ነገር አለ።
እኛ የእሳቸውን ስራ ነው እኛ የደበቅነው ወይስ እኛ ነን ስራዎቹ እኛ ነን?
ከዚህ በላይ ደግሞ እኔ አላቅም ለምን ንስሐ እንዲገቡ እንዳልፈ ብለዋል እኮ ሰው ሳይገደለ እንኳን ንስሐ ይገባል ብለዋል እርሱ። እኔ እኮ እኛ እንግባ እዚህ case ውስጥ ፖሊስ እንጥራ ምን አይደለም፣ እሳቸው ገብተው ንስሐ ይቀበል። ለእኔም አይነግሩኝም፣ አይመለከተኝም። እኔ ስለ ሰው ሚስጥር ማወቅ አይደለም የምፈልግ።
ካሜራ ደቅነው እንዴ?
እናንተ አላስደርስ ስላላችሁ ነው እኔ ጋ የመጡት።
በውስጡ ይቀብራል። የንስሐ አባት የንስሐ ልጁን ኃጢአት ተቀብሎ እግዚአብሔር ይፍታህ ብሎ በውስጡ የሚቀብር የንስሐ አባት ነው እኛ የምናውቀው። ዛሬ ጋዜጠኛና
ካሜራማን ይዞ
ካሜራ ይዞ የመጣ ነፍስ አባት ምን አምነህ ነው ወደ ንስሐ መቀበል ደረጃ የምታስደርሰው?
አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ።
የኔ ጥያቄ ይሄ ነው።
ይሄ ሁላ ነገር የመጣው እናንተ እሳቸውን አላስደርስም ስላላችሁ ነው። ታመው መጥተው ሊጠይቁ ሲሉ ተኝተዋል።
እሳቸው አልፈለጉም። የኔ ልጅ አንተ
ይሄ ነገር እንደዛ አይደለም። እኔ ከጎረቤት ያጣራሁት እንደዛ አይደለም። እሳቸው ንስሐ መግባት እንደሚፈልጉ እናንተ ደግሞ ይሄን ነገር እንደምትዘጉ አውቃለሁ።
ሰው የፈለገውን ነገር የፈለገውን ያውራ፣ እኛ ምን አገባን? እንዴ?
እሺ ችግር የለውም። አንድ ነገር ልንገራችሁ።
እኛ ይመለከተናል እንዴ? ማንም የፈለገውን ቢያወራ።
ራድቤ አንቺ እንደ አፍሽን አታሽሪ፣ ተይ ግድ የለሽም።
ችግር የለውም። ለእኔ ተውት። ችግር የለውም። ለእኔ ተውት። እሷን ይኸውልሽ አንድ ነገር ልንገርሽ
እንዴት ያለች ናት እናንተ?
ምንድን ነው የምትነግረኝ?
አባ ችግር የለውም ተዋ። ይኸውልሽ የኔት አንድ ነገር ላዋራሽ። እኔ አሁን እንደውም እያጠራጠረኝ ያለው ይቅርታ ይህን ነገር ስለምናገር ለእናንተ ክብርም ሳይኖረኝ ሳይሆን ልቤ ውስጥ እየጠራጠርኩ ያለሁትኝ አባትሽ በህይወት ስለመኖራቸው ነው።
ኧረ ምኑ ሟርተኛ ነው ይሄ?
ምን
አይደለማ እናንተ እያሳያችሁኝ ያላችሁት ነገር
ሰው ገለን ቀበረን እንደ ቤት ውስጥ አይቀበር መቼም አንድ ሰው።
እባካችሁ እያስፈራችኝ ነው ነገሮቹ እያስፈሩኝ። አባትሽ የምር በህይወት አሉ?
ማለት አልገባኝም። እንደሚያስፈሩት ምን ማለት ነው? አባትሽ በህይወት አለ ምናምን እንዴ?
ሰው እንዳያያችሁ ያልፈለጋችሁት ለምንድን ነው?
እንደውም ይኸው እዚህ መኝታ ቤት ነው የተኛው። ምን ማለት ነው? አባት
መኝታ ቤት ነው አይደለ? አባትሽ እርግጠኛ በህይወት አሉ አይደለ?
እንዴ አይ ገለነው ቀብረነዋል።
እርግጠኛ በህይወት አሉ አይደለ?
ምን ለማለት ፈልገህ ነው አንተ? በገዛ አባቴ እንዴት ታማርታለህ?
እኮ ይሄ በመጋረጃ የተከለለው ነው መኝታ ቤታቸው። አባትሽ ያረፉት እዛ ውስጥ ነው። መራመድ ምናምን አይችሉም ነው? ምንድን ነው ያለው ነገር?
አባቴ ማረፍ ፈልጎ ነው።
ይኸውልሽ አንድ ነገር ልንገርሽ።
ምንድን ነው የምትነግረኝ?
እኔ ትዕግስት ልክ አለው አይደለ? እኔ እንደውም ይሄ ነገር በጣም እየከነከነኝ ነው፣ እየከነከነኝ ነው። ይሄ ነገር ደስ አላለኝም። እኔ ከዚህ በላይ አልችልም። ባይ ይኸውልሽ ልያቸው አባትሽን ማየት ፈልጋለሁ።
አይቻልም። አይቻልም መግባት።
ለምንድን ነው የፈራሽው?
ማግኘት አይፈልግም።
ማየት አለብን በይፋ መኖር
Father ችግር የለውም።
አባቴ
እዚህ መጋረጃ ውስጥ ምን እንዳለ ማየት እፈልጋለሁ።
አባቴ ማንም እንዲገባ
ይኸውላችሁ እኔ በህግ የምጠይቁኝ ጠይቁ። ይሄ መጋረጃ ግን ከፍቼ እገባለሁ። ያለውን ነገር አጣቃለሁ።
ካሜራ ይዘህ መተህ ጭራሽ ማስገባታችን ሳያንስ ምንድን ነው የምትነግረኝ?
እሺ፣ አንድ ነገር ልንገርሽ። እባክሽ መጋረጃ ውስጥ ምን እንደደበቅሽ ማየት እፈልጋለሁ።
ምን ጭራሽ አይቻልም።
አባ ኑ ይኸው ምስክር እርሶ ይሆነኛል። ካሜራማንም ካሜራውን ቅረጽልኝ። ምንም አላረኩም። ምን እንደደበቃችሁ ማየት እፈልጋለሁ።
ካሜራውን አስጠፋ።
ይኸውልሽ እባክሽ Mother ይኸውልሽ በጸባይ ጠይቄ እምቢ ብላችኋል።
የለም እንግባ።
ይህን መጋረጃ ከፍቼ ግን ምን እንዳለ ማየት እፈልጋለሁ።
ለመፈተሽ አንተ የመግባት
ከፈለጋችሁ አልኳችሁ ፖሊስ ጣቢያ ሄዳችሁ ክሰሱኝ፣ አሳስሩኝ። እኔ ግን ይሄን መጋረጃ ከፍቼ እገባለሁ።
አይቻልም። ፈቃዳችን አይቻልም።
ግድ የለሽም።
መጀመሪያ ፈቃዳችን
ይኸውልሽ ሴት ነሽ ብዬ ነው እስካሁን እየታገስኩ ያለሁት። ገባሽ?
አሀ ወንድ የለም ብላችሁ
አባ ምስክር ይሆኑኛል። ካሜራ በደንብ ቅረጽልኝ።
ማንም የለም ብላችሁ እኛን
እዚህ መጋረጃ ውስጥ የደበቃችሁት ምን እንደሆነ ማየት እፈልጋለሁ።
ምንድን ነው የደበቅነው?
ግድ የለሽም አንቺ።
የፈለግነውን ነገር መደበቅ እንችላለን።
ችግር የለውም። ይኸውልሽ እባክሽ እባክሽ እባክሽ
የፈለግነውን ነገር መደበቅ
ማየት አለብን።
የፈለግነውን መደበቅ እንችላለን።
እኔ
እንዴ ምንድን ናቸው?
ከዚህ በላይ እባክሽ አልታገስም።
ኧረ አንድ በያቸው።
እሺ ነይ ነይ፣ አንድ ነገር ልንገርሽ። ነይ ይኸውልሽ፣ ነይ እኔ ችግር የለውም አናየውም። እኔ አንቺን ላዋራሽ። ይኸውልሽ ይኸውልሽ ወደ ህግ ጉዳዩ እንዴት ካልፈለግሽ የደበቅሽውን ነገር በጸባይ እኔ ማየት
ምንድን ነው የምታዋራኝ? ምንድን ነው የደበቅኩት?
ማየት አለብን።
አባቴ ተኝቷል አልኩህ።
ካሜራ ከፈለግሽ ካሜራውን አጥፍቼ ገብቼ መጋረጃ ጀርባ የደበቅሽውን ነገር ልይ።
ሊያቸው ግድ የለሽም። ሌዮ ልጄ
አባትሽ የምር በህይወት አለ? አባትሽ በህይወት አለ ወይ?
እና ሬሳ አስተኛ
አሁን እያጠራጠረኝ ያለው አባትሽ በህይወት ስለመኖራቸው ነው።
እና ሬሳ ሊያስተኛ ነው
እሱን ነገር ገብተን ነው የምናጣራው
እኮ ታሞ ተኝቷል። ማንንም ማየት አይፈልግም።
እሱን ነገር እሺ check እናድርግ እባክሽ። በጸባይ ይኸውልሽ mother ም በጸባይ ይሄን ነገር እኔ ሴቶች ናችሁ ጉልበት ተጠቅሜ ምናምን አልፈልግም።
እንዴ ከዚህ በላይ ጉልበት አለ እንዴ?
ይኸውልሽ ህግ የሚጠይቀኝ ከሆነ ይጠይቀኝ። እንዴ ካሜራማን ና ካሜራውን ያዝ።
ና ና ና።